ይኸው የዜማ ጊዜው ደረሰ፣ የዜማ ጊዜው፣ ይኸው የዜማ ጊዜው ደረሰ፣ የዜማ ጊዜው። እንክርዳዱ ጠፋ፣ ስንዴው ታፈሰ፣ እንክርዳዱ ጠፋ፣ ስንዴው ታፈሰ።
ይኸው የዜማ ጊዜው ደረሰ፣ የዜማ ጊዜው፣ ይኸው የዜማ ጊዜ ደረሰ፣ የዜማ ጊዜው። እንክርዳዱ ጠፋ፣ ስንዴው ታፈሰ፣ እንክርዳዱ ጠፋ፣ ስንዴው ታፈሰ።
በድጋሜ እንደምን ቆያችሁ? ፍጹም ሰብል ታፈራለች። ርዕሱ ወንጌላዊ ማርቆስ በወንጌል መንግሥት እንደጻፈው በማርቆስ ወንጌል ምዕራፍ 4 ቁጥር 28 ላይ ነው የምንማማርበት። ወቅቱ በአሁኑ ሰዓት ማሳው ሁሉ በባቄላው፣ ባተሩ፣ በስንዴው፣ በጤፉ ምድር ሁሉ አዝመራ ተሸፍና ስላለች የምንማማረው ዛሬ ይሄ ነው። ፍጹም ሰብል ታፈራለች። ማርቆስ ምዕራፍ 4 ቁጥር 28። በዚህ እንድንማማር ለእኔ ይግለጽልኝ። እናንተ ደግሞ እንዲህ በልመና የተገኘውን እውቀት እዝነ ልቦናችሁን ከፍቶ እንድትሰሙት፣ ከሰማችሁ በኋላ ደግሞ እንድታስተውሉት፣ ካስተዋላችሁ በኋላ ደግሞ ስራ ላይ እንድታውሉት ያብቃል እግዚአብሔር። ስራ ላይ እንድትጠቀሙበት ያብቃል። የሰራዊት ጌታ መድኃኔዓለም ኢየሱስ ክርስቶስ ነው ሲያስተምር እንዲህ እያለ በምሳሌ ያስተምራቸው ነበር። መንግሥተ ሰማያት በእርሻው ላይ ዘሩን ሊዘራ የወጣ ገበሬን ትመስላለች። ገበሬው ዘሩን ዘርቶ ተመለሰ። ዘሩ ከተዘራ በኋላ ገበሬው ይተኛል፣ ሥጋ ለብሷልና። ሲዘራ ሲደክም ሲለፋ ውሎ ማታ ማታ ሲሆን ይተኛል። እንደገና ቦገግ ሲል ይነሳል። እንዲህ እየተኛ እየተነሳ ባለበት ሰዓት ላይ ምን ያህል መጠን እንደጨመረ ሳያውቅ የዘራው ቡቃያ እያደገ ያድራል። መጀመሪያ ምድር ዘሩን ታበቅለዋለች። ከበቀለ በኋላ ደግሞ ዛላ ታወጣለች። ከዛላው ላይ ደግሞ ፍጹም ሰብል ታወጣለች። ገበሬው ብቻ አርሶ ቆፍሮ ጎልጉሎ ዘሩን መዝራት ብቻ ነው። ከዛ በኋላ የማን ስራ ነው? የእግዚአብሔር ስራ ነው። የሰው ስራ ያለቀ ከየት ላይ ነው? ጠንክሮ ሰርዶውን መበጣጠስ፣ ጠንክሮ መሬቱን ማለስለስ፣ መጀመሪያም የበሬ ዕቃውን ማስተካከል፣ ድግሩን፣ ሞፈሩን፣ ቀንበሩን የሚችል ከሆነ ራሱ ይጥረበው። አንዳንድ ደግሞ ሽመል እንኳን መቁረጥ የማይችል ሰው አለ። ሽመል መቁረጥ እንኳን የማይችል አለ። ከየትም ብሎ ይግዛ ሞፈሩ። እኔ አሁን አልፌ ስሄድ ነው እቺ ሞፈር ትሆናለች ይላል። ይሄ መጥረቢያ እጀታ ይሆናል። አልፌ ስሄድ የትኛውም ጫካ ብሄድ ጠቃሚን ነገር አላልፈውም። ዝም ብዬ ይሄ ነገር ለዚህ ይውላል ነበር። እንግዲህ ችሎታ ነው። እኔ ገበሬ ብሆን ኖሮ አለቀ። መሬቱ እንዴት ነበር? ቦታው ይትረፈረፍ ነበር። እና የገበሬ ስራ የሰውና የእግዚአብሔርን ስራ እየነገርኳቸው ነው። ከሰው የሚጠበቅ መጀመሪያ ጥጋታችሁን እረሱ። ኤርምያስ ምዕራፍ 4 ቁጥር 3 ላይ እነሆ እግዚአብሔር መጥቶ እስኪያዘንምላችሁ ድረስ የምትጠባበቁበት ጊዜ ነውና ጥጋታችሁን እረሱ። እግዚአብሔር መጥቶ እስኪያዘንብልን ድረስ፣ ምሕረቱን እስኪያዘንብልን ድረስ። አሁን ምሕረት ፈላጊ ናችሁ ሁላችሁ። አዎ፣ ምሕረቱን እስኪያዘንብልን፣ በምሕረቱ እስኪመለከተን፣ በይቅርታው እስኪጎበኘን፣ ከደዌ ሥጋችን ነፃ እስኪያወጣን፣ ከሰይጣን ማሰሪያ እስኪፈታን ድረስ፣ ከታሰርንበት ለዘመናት ስንሰራው ከነበረው የኃጢአት ማሰሪያ ነፃ አድርጎ እንደ 40 ቀን እንደ 80 ቀን አድርጎ ለቃልቆስ አዲስ እንደገና ልጅነትን እስኪሰጠን ድረስ ምሕረቱን የምንጠባበቅበት ነው ይላልና ትንቢተ ሆሴዕ ምዕራፍ 10 ቁጥር 12። እነሆ ጥጋታችሁን ረሱት ማለት ጥጋት እላችኋለሁ ሁልጊዜ ማረሻ ወድቆበት ማረሻ ያላረፈበት አዲስ መሬት ነው ጥጋት ማለት። በገጠራችን አባባል ጥጋት ከዚህ በፊት ያልታረሰ መሬት ወይም ዘር ያልተዘራበት መሬት ማለት ነው። አሁን ደግሞ ከዚህ ውስጥ በጫትና በሲጃራ የኖረ፣ ዘራ ቃል ያልተዘራበት፣ ወንጌል ያልተማረ፣ መልካም በጎ ምግባር ያልሰራ ትውልድ አለ። በጸበል ምክንያት የመጣ ጉባኤ ቢሆን ኖሮ ወደ ጉባኤ የሚሄዱ ምንጊዜም የተማሩ ትምህርት ፈላጊዎች ናቸው። ይሄ ግን የጸበል ቦታ አይደለም። ተሳልሞ የማያውቅ መጥቷል። አሁን እንኳን ትምህርት ቤተ ክርስቲያን ተሳልሞ የማያውቅ፣ ተሳልማ የማታውቅ፣ ቡናዋን እየከደመች የአባት አምላክ የምትለው ሁሉ መጣለች። ጥጋት ማለት ያለው በእርፈ መስቀል የታረሰ አሁን ዘሩ እየተዘራ ነው። መንግሥተ ሰማያት ዘሩን እንደሚዘራ መልካም ገበሬ ትመስላለች። ገበሬ ነኝ፣ የኔ ነገር ገበሬ ነኝ፣ መሐንዲስ ነኝ፣ ኢንጂነር ነኝ፣ አይታደሉት ዶክተር ነኝ፣ ጸጥታ። አሁን ስለ ግብርና ነው የምነግራችሁ። እንዲህ ሰርዶውን ሰርዶ የተበተበው ልብሽ ቂም በቀል ሰርዶ፣ ትዕቢት፣ ዘረኝነት ሰርዶ፣ ጤፍ የማያበቅል ስንዴ የማያበቅል ሰርዶ የተበተበው ልብሽ አንዱ በእርፈ መስቀል እየገማመስ ነው። ፍጹም ሰብል ታፈራለች አለ። ወንጌላዊ ማርቆስ ምዕራፍ 4 ቁጥር 28። ገበሬው ዘሩን ሊዘራ ወጣ። ዘሩን ዘርቶ ከተመለሰ በኋላ ይተኛል፣ ይነሳል፣ ይተኛል፣ ይነሳል። ሲመሽ ሲጨልም ይተኛል። ሲነጋ ቦገግ ሲል ነጋብኝ ተነሽ እያለ ሚስቱን እየቀሰቀሰ ወይ ቀድማ ወፍጮ እየፈጨች ትቆያለች፣ እንጀራ እየጋገረች። ከማሳው የ30 የ40 ደቂቃ መንገድ ነው ሄደው የሚያርሱት ገበሬዎች። ሩቅ ሀገር ነው፣ መከራቸው ብዙ ነው። ያንን ደግሞ ተመልሰው ምግብ መመገብ፣ አንተ ቢሮ ውለህ ከዛ ሆቴል ነው የምትገባ። ከቤትህ እንኳን ገብተህ ምሳ አትበላም። ሴትየቱም ቦርሷን ይዛ ሆቴል ነው የምትገባ። ሴት ልጅ እኮ ድሮ መሸታ ቤት አይገባም ነበር። እንዴት ያለው ዘመን ደረሰ ዛሬ። እንዲህ የሆነ ነገር መስመር እየለቀቀ ሄደ። ገበሬዎች ግን በቁናቸው ነው ምሳቸውን ይዘው የሚሄዱ። ያንን ሌሊት ነው የምትጋገረው እሷ፣ ሌሊት ነው የምትሰራው። እንዲህ ብለው ነው ያሳደጉን፣ እንዲህ ብለው ነው ከዚህ ያደረሱን። ያን ጊዜ ሰውየው ሳያውቀው በቅሎ ያድራል። ሰውየው ሳያውቀው ያድጋል። አደገ፣ ዛላ ወጣ። ከዛላው ላይ ምን ጨመረ? ዘለላ ደግሞ ጨመረበት። ሊያብብ ነው እንግዲህ፣ ሊያንቆራባ አበባው። አንቆራባ በኋላ ካበበ ፍጹም ሰብልን ታፈራለች። ደግሞ ከሰብል በኋላ የሚጠብቀው ምንድን ነው? መከር ደረሰ። አጨዳ ማጭድ ይዞ መውጣት መጣ። ይሄ ነው ወንጌላዊ ማርቆስ የጻፈው። መንግሥተ ሰማያት የምትመስለው ይሄንን ነው። እኛ አሁን የምንማማርበት ሕይወታችን ይሄን ይመስላል። መከራ የምንቀበለው ለዚህ ነው። በመከር ሰዓት ፍሬያማ ፍጹም ሰብል አፍርተን እንድንገኝ፣ ፍሬ አልባ እንዳትሆኑ፣ ፍሬ ቢስ እንዳትሆኑ። እኔ ጋር ናችሁ? አንዳንድ ጊዜ ሰው ሲሰደብ አንተ ፍሬ ቢስ ይላል። ማስተምራቸውን ፍሬ እንዲኖራችሁ ነው። ፍሬ አልባ እንዳትሆኑ ነው። ኢሳይያስ ምዕራፍ 5 ቁጥር 1 እስከ 12 ድረስ። እነሆ ለወዳጄ በፍሬያማው ቦታ በፍሬያማው ኮረብታ ላይ አለች የወይን ቦታ ነበረው። በፍሬያማው ኮረብታ ላይ ፍሬ በሚያፈራው ማሳ ላይ ወይን ተከለ። ነቢዩ ኢሳይያስ በምሳሌ ሲያስተምር ያን ጊዜ ወይኑን ለመትከል መሬቱን አመቻቸ፣ ኩርንችቱን ነቀለ፣ እሾሁን አቃጠለ፣ ድንጋዩን ለቃቀመ።
ከብት አውሬ እንዳይገባ እጥሩን አጠረ፣ ቅጥሩን ቀጠረ፣ መጨመቂያ ማሳ። ይህ ሁሉ ምንድን ነው? በምርቱ ሰዓት፣ በመከር ሰዓት መጀመሪያ ላበቃቀሉ ተጨነቀ፣ ለዛ ነው። እንደገና ደግሞ ዘለላ ሲሸከም ደግሞ ለዛም ተጨነቀ፣ ከብት እንዳይበላ። በኋላ ደግሞ ለመከር ሰዓት መጨመቂያ አውድማ አዘጋጀ። ገበሬው ስራውን የስራ ድርሻውን ተወጥቷል። ይህ ሁሉ ያደረገ በመከር ሰዓት ግን ጥሩ የወይን ፍሬ አገኛለሁ ሲል ሆምጣጤ አፈራበት። ሆምጣጤ አፍርቶ አገኘው። እንግዲህ ለወይኔ ቦታ የማደርገው ምንድን ነው ወገኖች? ጠጠሩን ለቀምሁኝ፣ ድንጋዩን አነሳሁኝ፣ እጥሩን ቀጠርሁኝ፣ መጨመቂያውን ማስሁኝ አለ። ለዚህ ወይን ቦታ የማደርገው ምንድን ነው? እኔ ማድረግ የሚገባኝን ነገር አደረግኩኝ፣ ኮተኮትሁኝ፣ ጎለጎልሁኝ፣ ጥሩን የወይን ሐረግ ተከልሁበት፣ አላፈራ፣ ሆምጣጤ አፈራብኝ። እንዲህ ከመባል ያውጣችሁ። ይሄ በእውነት ስለ ወይን የምንነግራችሁ እንዳይመስላችሁ፣ ስለ እናንተ ነው የምንነግራችሁ። አሁን እኔ ኩርንችቱን እየከለሁ ነው፣ ድንጋዩን እየለቀምኩ ነው። ምቀኛ መናፍቃን ገብተው እንዳይበክሏችሁ፣ ተኩላው እንዳይነጥቋችሁ እጥር እያጠርኩ ነው። ይሄ ነው ምሳሌ። ጥሩ የወይን ሐረግ እየተከልኩ ነው፣ ፍሬ እንድታፈሩ፣ ወይን እንድታፈሩ። ይህን የተማራችሁትን ትምህርት ትታችሁ ሆምጣጤ ካፈራችሁ ግን ምንድን ነው? ስለ እናንተ ራሳችሁ ፍረዱት። ልዑለ ቃል ኢሳይያስ እንዲህ ይላል፣ እጥሩን አፈርሳለሁ ስላላፈራ፣ ፍሬ ስለሌለው፣ የወይን ፍሬ ስጠብቅ ሆምጣጤ ስላፈራብኝ እጥሩን ማፍረስ ብቻ ነው። እጥሩን አፈርሳለሁ፣ መጨመቂያውን ሁሉ እደረማምሰዋለሁ። ያ ሲጠበቅና በተስፋ ሲታይ የነበረው የወይን ቦታ የአውሬ መፈንጫ ይሆናል፣ የቀበሮና የአሳማ ቦታ ይሆናል። ማለት የሚጠበቅብህ ፍሬ ካላገኘህ አሳማ ማለት ቀበሮ ማለት ሰይጣን ይሰለጥንብሃል ማለት ነው። ሲጠበቅ የነበረው ማሳ መላእክት ሲጠብቁን የነበረው ሰዎች፣ ወጣት እየሰማኝ ነው። ማሳው ሲጠበቅ ነበር ብያለሁ። ማሳው ታጥሯል፣ በመላእክት ታጥራችኋል፣ በእግዚአብሔር በቸርነቱ ተከባችኋል። ፍሬ ተጠብቆባችኋል። ፍቅር ከዘረኝነት ነፃ የሆነ እውነተኛ ፍቅር ተጠብቆባችኋል። እውነተኛ ሃይማኖት እንዲኖራችሁ ተጠብቆባችኋል። እምቢ ፍቅርም አይኖረኝም፣ ዘረኛ ሆናለሁ፣ ፈጣሪዬንም አላውቅም፣ ለጣዖት እሰግዳለሁ፣ የአባቴ አምላክ የእናቴ አምላክ ብዬ እንበረከካለሁ፣ ያን እገላለሁ፣ እነዛን እቀማለሁ ካልህ ግን እጥሩ ይፈርሳል ማለት መንፈስ ቅዱስ ይሸሻል። ጠባቂ መላእክት ሁሉ ይርቁሃል፣ ብቻህን ትቀራለህ። ያን ጊዜ ማን ይመጣል? ቀበሮና አሳማ የተባለ ሰይጣን ይከብሃል። ግደል፣ ስረቅ፣ አመንዝር፣ ስከር ይልሃል። ገብቷችኋል መስሎኛል። ለቀፎ ከገባችሁ ኢሳይያስ ምዕራፍ 5 ከቁጥር 1 እስከ 12 ድረስ ለወዳጄ በፍሬያማው ኮረብታ ላይ ጥሩ የወይን ሐረግን ነበረው። የወይን ማሳ ተከለ፣ አጠረ፣ ቀጠረ፣ አዘጋጀ። ጥሩ የወይን ሐረግ ተከለበት። እኔም እንጂ እንዲህ የሆንኩበት ሰዓት አለ ወገኖች። ጥሩ የወይን ፍሬ ስጠብቅ ሆምጣጤ የሆኑብኝ ሰዎች አሉ። ይገርማችሁ። ሆምጣጤ የማይበላ ስትቀምሱት ቆምጥጦ ገሎ አንጀት የሚበጣጥስ የሆኑብኝ ሰዎች። እናንተስ የለባችሁ እንዲህ አይነት ልጅ? ከወለዳችሁት ልጅ አድጎ ብድር ይመልሳል፣ አድጎ ስሜን ያስጠራዋል ስትሉ በመልካም ሊያስጠራ ስትጠብቁት የገሌ ልጅ መጣ የሚያሰኛችሁ የለም። ሆምጣጤ ማለት ይሄ ነው። ወጣት ለመውለድ አትቸኩሉ። የሚወለደውን መጀመሪያ ማን እንደሆነ አስቡት። ኪስ አውላቂ ነው ወይስ በረት ከፋች ነው? ሀገሪቱ እንዲህ አይነት ቀብዷታል። ታሪክ የሚመልስ ነው ያጣችው። ይህን ህዝብ የሚንከባከብላት ነው የምትፈልግ ሀገሪቱ። ድህነትን የሚያሸንፍ ነው የምትፈልግ ሀገሪቱ። ፍጹም ሰብል ታፈራለች። መንግሥተ ሰማያት ምሳሌ ነው። ገበሬው የሰራዊት ጌታ ነው። እውነተኛው የወይን ሐረግ፣ እውነተኛው የወይን ሐረግ፣ የወይኑ ግንድ እኔ ነኝ አለ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ላይ። የወይኑ ግንድ እኔ ነኝ አለ ኢየሱስ ክርስቶስ፣ እናንተ ቅርንጫፍ ናችሁ።
ግንዱ እኔ ነኝ፣ ቅርንጫፍ እናንተ ደግሞ ቅርንጫፍ ናችሁ አለ። ገበሬው አባቴ ነው አለ ኢየሱስ፣ የሰራዊት ጌታ ኢየሱስ ክርስቶስ። ገበሬው አባቴ ነው፣ እኔ ግንድ ነኝ፣ እናንተ ቅርንጫፍ ተብለናል። መታደል እኮ ነው። ከኢየሱስ ክርስቶስ ቅርንጫፍ አጥቅ ተብለን መታደል እኮ ነው። ግን አለ ልመለስልህ ደግሞ የማያፈራውን ቅርንጫፍ ይቆርጡታል፣ በማይጠፋ እሳት ያቃጥሉታል። አሁንም ፍሬ ካላፈራህ መቃጠል አይቀርም። መንግስተ ሰማያት ይሄን ትመስላለች። እየሰማኸኝ ነው ወጣት? ኧረ ወጣት ግራዛቂዎች እነ መሸ በከንቱ አይቆርቆራችሁም? በእግዚአብሔር መልክ ተፈጥራችሁ እግዚአብሔር ከፍጡራን ሁሉ በላይ ሹማችሁ። ፍጡር ሁሉ እኛን የሚወዳደር አይደለም። ከፍጡር ሁሉ እኛ ሰዎች ነን ታላቅ ስልጣን፣ ታላቅ ድርሻ ያለን። መላእክትም እንኳ እኛን ሊያገለግሉ ነው የተፈጠሩት። ተመልከቱ፣ ያለንን ክብር እዩትማ። እነ ሚካኤል እነ ገብርኤል እኛን ለማገልገል ነው የተፈጠሩት። እኔና እናንተ በእግዚአብሔር መልክ ነው የተፈጠርነው። ታላቅ ድርሻ አለን፣ ታላቅ ክብር አለን። በክብራችሁ ወቁበት። ክብራችሁን ጠብቃችሁ ለመኖር ያብቃችሁ። ሰው ያደለው ሰው የሰውን ክብር ያስከብራል አይደል? ጥሩ ልጅ ተወልዶ የእናቱን ክብር ያስከብራል፣ የአባቱን ክብር ያስከብራል። ጥሩ ልጅ ተወልዶ የሀገሩን ክብር ዳር ደንበር ያስከብራል። የሀገሩን ተመልከቱ፣ በስፋት 50 ሚሊዮን 80 ሚሊዮን የሚኖሩባትን ሀገር ዳር ደንበር ያስከብራል ጥሩ ልጅ ሲወለድ። አንተ ደግሞ ራስህን ማስከበር ሰይጣን ይፈንጭብህ፣ ዲያብሎስ ይጋርብህ። አንድየው ጭንቅላትህን ይዞ ይነስንሰው እንዴ ጫት ሲያስቅምህ፣ ሲጃራ ሲያስጨስህ ይኖራል። በገንዛ ገንዘብ ሲያሰክር በየቱቦ ሲጥልህ እናትህ እየፈለገች በሰራተኛ ስታስነሳ ትሆናለች። ድሮ በሆዷ የተሸከመች አንሷት አንተን ግልድው ድው ያልክ ሰው መሸከም አትችልም። 100 ኪሎ እንደው ቆያችሁ 100 ኪሎ መሸከም ትችላለች እናታችን? አትችልም። ድሮ በሆዷ ተሸክመናለች፣ ይበቃታል። አንተን ደግሞ እምቡቡ ብላ አንተ በላይዋ ላይ እየተፋ በገዛ ገንዘብ ሰከር ፍሬቢስ ፍሬቢሶች። ይህ ባህታዊ ተግሳጽ ነው። መቼም በአዲሱ ዓመት እንደሚቆረቆራቸው ነው። እሺ፣ ግን አትሰክሩም አይደለም? አይ ድፈሩበት እንጂ። ወይ እኮ እንሰክራለን፣ መብት ነው እኮ። መብታችሁን እንኳን እኔ ከማስተማር በቀር ስልጣን የለኝም። እንሰክራለን ብትል በል ስከር ብዬ ይመስላል ያስክርህ። እናቶች ብቅል ሲወቅጡ አስክር አስክር። አልሰማችሁ? ይህ ከተማ ያደገ ነው መሰለኝ። እነ ቦምቦሊና እነ ብስኩት ስለ ጌሾ ወገጣ አታውቁም እናንተ። የታሸገ ቢራ ነው የምጠጭ እንጂ። እኛ ግን አስክር አስክር ይሉታል። ጥሩ አድርጋ አጠብቀውም እንዲያሰክርላት። ፍጹም ሰብልን ታፈራለች። እንደዚህ ነው እንጂ እነ ወጣት በአዲሱ ዓመት ብዬ ነው ስለ ፍሬ የማስተምራችሁ። አሁን አዲስ ዓመት ስለሆነ ገና 3 ቀን ነው፣ 3 ቀን ነው ያለፈችበት። ነገ አራትና አምስት ስንል ወደ ሀገራችሁ ስትሄዱ ፍሬ ለማፍራት ወስኑ። እሺ፣ ፍሬ ለማፍራት አስቡ። እሺ፣ እንደፈለግኩትን ብናገር የበለጠ ትወዱኛላችሁ እንጂ እንደማትጠሉኝ እርግጠኛ ነኝ። የበለጠ ደግሞ የሚገርማችሁ እድል የሆነው ባቆላምጠው እንደው ኑሮኛውን ወርቅ ዘርግቼ ባስተኛው ጠላቴ አይወደኝም። ስለዚህ ያው ተግሳጤ ነው የሚሻለኝ ለየልህ። የማይወደኝ አይወደኝ፣ የማይጠላኝ አይጠላኝ፣ እንደ ልቤ ተናግሬ ከመሸብኝ አድራለሁ። በቃ ሞክሬ አይቼው ሰው በሰው ቤት ብዙ ያስባል። እንኳን በራሴ እኔ ህዝቡን ለማስተዳደር፣ ህዝቡን ለመምራት፣ ለመምከር፣ ህዝቡን ለማገልገል ስለወሰንኩኝ ብዙ ተመራመርኩ በራሴ። ሰው እንዲወደኝ ተጨነቅኩኝ። ጥሩ አድርጌ አየሁት፣ አበላሁት፣ አለበስኩት።
የፈለገ ካሰበው በላይ ያላሰበውን ነገር አረኩለት። በፍጹም ከቅማንቱ የማይታሰበውን ሁሉ አረኩላቸው። ጠላት ጠላት ነው በቃ። እንዲያው የበለጠ ጠላት እየሆኑ ባጠነከርኳቸው ቁጥር ኃይላቸውን እያበረቱ ልደርምስ ይሉኛል። የማልፈርስ ሁኜ ነው እንጂ ሰውዬው። ስለዚህ እንዳይሸነፍ ፍጹም ሰብልን ታፈራለች። ኢሳይያስ ምን አለ መሰላችሁ መጨረሻ ላይ? እነሆ ስለ ወይኔ ቦታ ምን ትሉኛላችሁ? ሆምጣጤ አፍርታ ስለተገኘች ይህች የወይን ቦታ ምን ላድርጋት አለ። አፈርሳታለሁ፣ የአራዊት የቀበሮ የዘንዶ መፈንጫ ትሆናለች ካለ በኋላ የወይን ቦታ ያልሁት የእስራኤልን ሕዝብ ነው አለ መለሰና። ስለ ወይን ቦታ አይደለም፣ የይሁዳን ሕዝብ ነው። መልካም ፍሬ እንዲያፈራ የአብርሃም የይስሐቅ የያዕቆብ በረከት እንዲያርፍበት ብዬ ደከምሁኝ አለ ኢሳይያስ። እግዚአብሔር ነው በኢሳይያስ ላይ የሚናገረው። እግዚአብሔር አስተማርኋቸው፣ ነቢያትን ላኩላቸው፣ መከርኋቸው፣ መምህራንን ሰደድሁላቸው፣ በዝናብ አብቅዬ በፀሐይ አብስዬ መገብሁላቸው፣ እንዲያርፉ ሌሊቱን እንዲሰሩ ቀኑን ሰጠኋቸው አለ። ተመልከቱ፣ ከተራራው የሕይወት ውሃ ይመነጫል። መሬት አረንጓዴ ለብሳ፣ ማሳው ባቄላና ተልባ ተንዠርግጎ ምን ጎደለ ተመልከቱ። ግን ጥሩ ፍሬ ምስጋና፣ ጥሩ ፍሬ ፍቅር። ከእኛ ፍሬ የምላችሁ አሁን ወገኖች ብዙ ፍሬ ከእናንተ አለ የሚፈለገው ፍሬ ብቻ ፍቅር ብቻ። እርስ በርሳችሁ እንድትዋደዱ ነው። እሺ፣ እርስ በርሳችሁ ሰውን ሰው ይውደደው፣ ሰውን ሰው አይግደለው፣ ሰውን ሰው አያሳደው። ሰው የሰውን ቤት አሁን ሰው የሰውን ቤት ከሚሰራ ምርጫ ሰው የሰውን ቤት እንዲያው ለፍቶ ደክሞ የሰራውን እንዲያው ሄደን ብጥልጥሉን ከምናወጣው፣ ነገር ግን በረንዳ የወደቀውን ሰውዬ ተሰብስበንም ሆነ በግልም ሆነ ቤት ሰርተን እንዲያው ቁም ነገር ወረት ሰርተን ቁም ነገር ከምናስዝ የቱ ነው የሚሻለው? የቱ ነው የሚሻለው? ቤት ለሌላቸው ቤት መስራት ነው ዋናው ነገር። በረንዳ ለወደቁት መጠለያ መስጠት ነው ዋናው ነገር። በረንዳ ወድቀው የሚቀምሱት አጥተው በሽታ ለሚማቅቁት ወደ ሕክምና ወደ ጸበል ቦታ መውሰድ ነው። አሁን ባህር ዳር መዳን እየቻሉ ልብሳቸውን ጥለው መኪና እየተደባደቡ አምጦ የሚጥላቸው ስለሌለ ብቻ ከጸበል ቦታ ወስዶ የሚጥላቸው ሰው ስለሌላቸው ሁልጊዜ እብዱ መጣ ሲባል ይኖራል። ወገን ያለው በሀብል ታስሮ እየመጣ እየዳነ አይደለም። ሰው ያለው ዘመድ ያለው ገንዘብ ያለው እየዳነ አይደለም። ለሰው ሰው ለመሆን ያብቃል። ለሰው ሰው ለመሆን ያብቃል። እኔ እናንተ ሁሉ አፈራለሁ ብዬ ነው የምደክመው። እናንተ ደግሞ ሁለትና ሶስት ሰዎች አፍሩ፣ አይዟችሁ። ብቻ ራሳችሁ እንዳትጎዱ ሆናችሁ እንዳትጠመዱ በመጠንቀቅ አሁን አንዱ የወደቀ ሰው ብለህ እረዳለሁ ብትል ቢሞት ገደልከው ትባላለህ። እዚህ ሁሉ መጠንቀቅ አለብህ። እኔ መክሬ ስለሰደድሁ ወደ ብትጀርጎድ እኔ የምቀር መውጫ ይዤ ነው። የሚገርመው ነገር ኧረ ሳቅ ብቻ ነው እንዴ? መውጫ ይዤ ነው። በፍጹም አስቀድሜ አውቀዋለሁ። ይሄ ነገር እኔን ያስይዛል፣ ያስጠይቃል። ይሄ ነገር እኔን አያስጠይቅም። ስለዚህ በማያስጠይቅ ሁኔታ ግን ዓይኔንም እጄንም እግሬንም እሰጣቸዋለሁ። በማያስጠይቅ አሁን እጄን ብሰጥህ ለምን ሰጠኝ ብለህ ብትጠይቀኝ ይህ ትውልድ ምስጋና የለውም። እና እንደ እባብ ብልህ እንደ እርግብ የዋህ፣ ይሄን ርዕስ አውጥቼ አስተምራቸዋለሁ ወደፊት። እንደ እባብ ብልህ እንደ እርግብ የዋህ መሆን አለብን። የዋህ ሆነህ ብትንዘባዘብ ተጠያቂነት አይቀርም። እባብ ሆነህ ደግሞ ሰውን ብትጎዳ መሰሪ ብትሆን እግዚአብሔር አይወደውም። ነገር ግን በአማካይነት እንደ የዋህነትንም ብልህነትንም ይዞ የኔ አካሄድ ይሄ ነው። ብልህም ነኝ የዋህም ነኝ። የዋህ ለምሆንበት ነገር የዋህ ነኝ። እንደኔ አይነት የዋህ የለም። የዋህ ነኝ፣ ሞኝ ነገር ነው። ደግሞ ለምጠንቀ ሃይማኖት ግን ጣል ብትለኝ አልጥልልህም። ብልህ ነኝ። ደግሞ እዚህ ብልህነት ማለት የያዙትን አለመልቀቅ፣ ሐቅን ፈቀቅ አለማለት፣ ዓላማን አለማዛባት ብልህ ማለት ይሄ ነው። ይሄ ነው። እንደዚህ አይነት ሆኖ ማቴዎስ ምዕራፍ 10 ቁጥር 16 እንደ እባብ ብልህ እንደ እርግብ የዋህ ሁኑ ይላል። አጥብቃችሁ አትንዘባዘቡ፣ አጥብቃችሁ ደግሞ መሰሪ አትሁኑ። ይሄ ነው ትምህርታችን። ፍጹም ሰብልን ታፈራለች ያቺ መሬት። እና የወይን ቦታ ያልሁት የይሁዳን ሕዝብ ነው አለ የሰራዊት ጌታ እግዚአብሔር። የኢየሩሳሌምን የእስራኤልን ሕዝብ ነው። መልካም ፍሬ ስጠብቅባቸው ሆምጣጤ ያፈሩብኝ፣ መርዛም ሆኑ፣ ተንኮለኛ ሆኑ። ቅሚያው፣ ጉቦው፣ ዝሙቱ፣ ስካሩ፣ ዘረኝነቱ ስለዚህ ይሄንን አፈርሳለሁ ማለት ለአሕዛብ አሳልፌ እሰጣለሁ፣ ለበሽታ አሳልፌ እሰጣለሁ። ለምንድን ነው ሁላችን የታመምነው? አሁን እግዚአብሔር አሳልፎ ሰጠን። ኃጢአታችን በዛ አሳልፎ ሰጠን። እግር ሁሉ ለቁርጥማት፣ ራስ ሁሉ ለፍልጠት፣ ሆድ ሁሉ ለቁርጠት ሆነ። ለምንድን ነው የሆነ? እግዚአብሔር ስለተለየን። አዎ የጠበቀን ያጠረን የቀጠረን ጥሩ አድርጎ ከብክቦ ያዘነ እምቢ አልን፣ አስቀየምነው፣ አሳዘንነው። እሱ ደግሞ አሳልፎ ለሰይጣን ሰጠን። ሰይጣን ደግሞ በእኛ ላይ ሰለጠነብን። በሽታ ብቻ መሆኑ ሳይሆን አጋደለን፣ አደባደበን። ያደራ አስበላን አይደል? ያደራ የቀማችኋላችሁ፣ አደራ ተቀብላችሁ የቀማችኋላችሁ፣ ቃል ኪዳናችሁን ያፈረሳችኋላችሁ፣ መሐላችሁን የካዳችኋላችሁ። ከዚህ ሁሉ ያውጣችሁ እግዚአብሔር። ከዚህ ሁሉ ያድናችሁ እግዚአብሔር። መልካም ፍጹም ሰብልን ታፈራለች። ያቺ ዘለላ ፍሬዋ ወድቃ ከጭቃ ተደባልቃ ስንዴ ወድቃ ከመሬት ላይ ካልሞተች አታፈራም። በዮሐንስ ወንጌል ምዕራፍ 12 ቁጥር 24 ላይ ይሄ ስለ ራሱ ሲናገር ነው ጌታ ኢየሱስ ክርስቶስ። እኔም ካልሞትኩኝ እኔ ሙቼ ሥጋዬን በልታችሁ ደሜን ጠጥታችሁ የዘላለም ሕይወት ትወርሳላችሁ ሲል እሱ በሞቱ ሞታችን ደምስሶ አይደል የዘላለም ሕይወት ያደለን? አዎ በአዳም ኃጢአት ምክንያት ሙተን ነበር። ስለዚህ ያለው ምንድን ነው? ስንዴ ትበሰብሳለች፣ እንደገና 30፣ 60፣ 100 ታፈራለች። ለማፍራት አሁንም መከራ መቀበል አለብን። ለማፍራት መድከም አለብን፣ መሰቃየት አለብን። እኔ ማፍራት ነው ደስ የሚለኝ። እሺ፣ እናንተ ደግሞ ዛላዋን መቆንጠስ፣ ፍሬዋን መብላት። እሺ፣ እናንተ ደግሞ ክምር ማቃጠል። አሁን ክምር እንደው የሚያቃጥል ሰው አለ አይደል? አሁን ይሄ ህይወት ነው። ይሄ በእውነት የሰው አይምሮ ነው? ቢበሳጭ ቢጠላውስ በሽማግሌ ይመልከተው። ሌላም ሌላም ክምሩ ወፎች ሲበሉት ይህ ሰውየው ዓመት የደከመበትን ክምር ሰውየውን ለማሳዘን ለመበቀል ክምሩን ሁሉ ያቃጥለዋል። ቤቱን ሁሉ ያቃጥለዋል። ከቤቱ ፍየል ይቃጠላል። ከቤቱ ልጆች ሕፃናት ይቃጠላል። ይሄ የማፍረስ ስራ የዲያብሎስ ስራ ነው። ይሄ መርዝ ሆምጣጤ ማፍራት ማለት ነው። ፍጹም ሰብል ታፈራለች የሚለው ግን በሕገ ወንጌል ተመርተው በምክረ ካህን በትእዛዘ ካህን ተጠብቀው የእግዚአብሔርን ሕግ ጠብቀው የሰው ሳያነሱ ሳይቀሙ ሳይበድሉ ሕግን ጠብቀው መኖር ነው። ድህነትን እያሸነፉ ሰርተው እየበሉ በድላቸው መጠቀም ነው። ፍሬያማ መሆን። ፍጹም ሰብል ታፈራለች። ፍጹም ሰብል ለማፍራት ከፈለጋችሁ ሕግን ጠብቃችሁ ለመኖር ያብቃችሁ። በአንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 8 ላይ ሕግ አለ ቅዱስ ጳውሎስ ለሚሰራው ሁሉ መልካም እንደሆነ እናውቃለን። መታደል ነው። በሕግ ብትኖሩ ኑሮ እንዴት ጤነኛ ትሆኑ ነበር? በሕግ ሕጉን ጠብቃችሁ ብትኖሩ ኑሮ እንዴት በረከታችሁ ይበዛ ነበር፣ ሰላማችሁ ይበዛ ነበር፣ የሰላም እንጀራ ትበሉ ነበር። አሁን እኮ ከእንጀራው ከቀረበው መሶቡ ላይ እሾህ እየለቀምን እኮ ነው የምንበላ። አሳ እንደሚበላ ሰው አንዳንዱ አሳውን ጀርጉዶ ይበላዋል። ያው ልምድ ስለሆነ አያንቀውም መሰል። እኛ ግን እንጀራው እንኳን እንዳያንቀን የሰቀቀን እክለ ሕማም የመከራ እንጀራ ነው የምንበላ ማለት ነው። ይህ ምንድን ነው? እግዚአብሔር በረከቱን ስለለየን ነው፣ ኃጢአታችን ስለበዛ ነው። እንግዲህ አዲስ ዓመት ነው ብያችኋለሁ። ወደዛ ስትመጡ ብዙ አዝመራ አይታችኋል። ሁላችሁም አዲስ መጥ ናችሁ። ሁላችሁም ሰሞኑን ነው የመጣችሁ። ስትመጡ በአየርም በመኪናም ብዙ፣ እኔ በአየርም ስሄድ የመጨረሻዋን ወንበር ነው የማየው። አገሬን እየባረኩ በሀገሬ እየተባረኩ ማለት ስለምፈልግ ባየሁ ቁጥር እባረካለሁ፣ ባየሁ ቁጥር እባረካለሁ። ዳሯን የመጨረሻዋን ወንበር ነው የሚይዝ። ከየትም ውጭም ስሄድ ውስጥ የመጨረሻዋን ወንበር አይና እያየሁ ባህሩንም የብሱንም የእግዚአብሔርን ስራ እጹብ ድንቅ እጹብ ድንቅ እያልኩ እንደዚህ ነው። አንዳንዱ ደግሞ ለጥ ይላል። በቃ ተኝቶ ሲደርስ ነው የሚያውቀው። እና ፍጹም ሰብልን ታፈራለች። ፍሬ ለማፍራት ያብቃችሁ። ፍሬያማ ለመሆን ያብቃችሁ። በማቴዎስ ወንጌል ምዕራፍ 21 ከቁጥር 19 ላይ ወንጌላዊ ማቴዎስ በወንጌለ መንግሥት እንደጻፈው እንዲህ የሚል ተጽፎላችኋል። አንድ ጊዜ ጌታ ኢየሱስ ክርስቶስ ከቢታንያ ማልዶ ተነሳ፣ ለወንጌል አገልግሎት፣ ለስብከት፣ ለማስተማር፣ ድውያነ ሥጋን በታምራት ድውያነ ነፍስን በትምህርቱ ለመፈወስ ማልዶ ተነሳ ከቢታንያ። ማልዶ ሲነሳ ተራበ ይላል።
ስለኛ ነው የተራበ። መቼም ቢሆን ሶማሌ አይራብም አይደለ? ስለኛ ነው የተራበ። ስለኛ የእኛን ረሃብ ከኛ ለማራቅ ተራበና አንዲት የበለስ ዛፍ አየ፣ አሻቅቦ አየና ፍሬ እንዳላት ብሎ ሄደ ወደ እሷ ፍሬ ለመመገብ። ሲያያት ግን ፍሬ አልነበራት። ምን አላት? አንቺ በለስ ለዘላለም አሁንም ፍሬ አይኑርብሽ። ይሄ ነው እንግዲህ ሰዎች አንዳንድ ጊዜ ስለ መርገም ያነሳሉ። እዚህ አንበሳ በዛም ተረግመን ተረገሙ ተብለን ስራ ነው የሚረግም። ማን ይረግምሃል? አንተን የተረገምክ የተረገመን ማን ይረግማል? ያው ስራው ይረግመዋል እንጂ የሚሉ ሰዎች አሉ። ዝም ብለው ከዚህም በኮሚቴ ደረጃ ስለ መርገም ያነሷል። መርገምን ምን አመጣው? ክፉ የሰራ ሰው ይባርክህ ይቀድስህ ባሉ ቁጥር እየዘከዘከ ለሚሄድ ስራህን የሚባርክህና ክፉ ሰርቶ አሁን በመርቀ ይመረቃል እንዴ? መልካም ሰርቶ በረግመው ይደርሳል እንዴ? አይደርስም። እግዚአብሔር የመረቀውን እንዴት እረግማለሁ የሚል ተጽፏል። እንዴ መጽሐፉን ጠቅላችሁ አቃጠላችሁት እንዴ? ወይስ ሰረዛችሁት? እግዚአብሔር የመረቀውን እግዚአብሔር ያልተጣላውን እንዴት እጣላለሁ? እግዚአብሔር የባረከውንስ እንዴት እረግማለሁ? ዘኍልቍ ምዕራፍ 23 ከቁጥር 6፣ 7፣ 8 ላይ በለዓም ባላቅ የተባለው ንጉሥ እስራኤልን እርገምልኝ አለው። ሂድና እስራኤልን እርገምልኝ፣ በጦርነት አላሸንፋቸውም፣ በውጊያ አላጠቃቸውም። አንተ ግን ሀብተ መርገም፣ አንተ የረገምከው የተረገመ ስለሆነ ሂድና እስራኤልን እርገምልኝ፣ ነገስታትን አሕዛብን ሁሉ ጨፍጭፈው ከኔ ደርሰዋል። እኔን እንግዲህ ደምስሰው ከተማዋን ያጠፋሉ፣ እኔንም ይገሉኛል። አስቀድመህ ግን ወርቅ ልስጥህ አለና ብዙ ወርቅ አውቆ ወርቅ አፍሶ ሰጠና ምን አለ? እርገምልኝ አለ። በለዓም ሊረግም ሲሄድ፣ እስራኤልን ሊረግም ሲሄድ የእግዚአብሔር መልአክ ሰይፉን ይዞ ቆሞ ነበር። በለዓም አላየውም። አህያይቱ አይተዋለች። የእግዚአብሔር መልአክ የተንቦገቦገ ሰይፍ እንዳለ። ዘኍልቍ ምዕራፍ 22 ከቁጥር 1 እስከ 22፣ ከ22 እስከ መጨረሻው ነው። ኦሪት ዘኍልቍ። ያን ጊዜ አህያይቱ ከግድግዳው ተጠጋች፣ መልአኩ ከፊቱ አስለቀው። ይሄ ለምን ትቆሚያለሽ አለና በከዘራ መታት። አሁን ደግሞ ትንሽ መራመድ፣ ዱላው ሲበዛባት መራመድ ጀመረ። መልአኩ ደግሞ ፈቀቅ አለና ደግሞ ሌላ መውጫ ከሌለበት ተጠባብቆ ላይ ደግሞ ቆመባት። የት ትቁም? አሁንም ደግሞ አንቺ አለና ደበደባት። በለዓም ከላይዋ ላይ ተጭኖ መልአኩ አሁንም ሸተት አለ። ዱላዋ ሲበዛባት ሸተት አለ። መጨረሻ ላይ ካህን ደውተ ሜዳው ላይ ደግሞ ቆመባት። መጨረሻ ላይ ወደቀች። አሁንም ተነሽ አለና ደበደባት በለዓም። አህያይቱ አፍ አውጥታ ምነው ጌታዬ ሆይ ከእኔ ላይ መቀመጥ ከጀመርክ አንስቶ እንዲህ አድርጌ አስቸግሬ ያውቃለሁ? ወድቄ ከግድግዳ ተጠግቼ ወይስ ደግሞ ቆሜ ያውቃለሁ? ለምንድን እንዲህ አረከኝ? በዕብራይስጥ ቋንቋ ተናገረች አህያይቱ። አህያይቱን አንደበቷን ከፍቶ አናገራት ጌታ መድኃኒዓለም። አህያይቱ ከበለዓም ጋር ስትነጋገር የእግዚአብሔር መልአክ ሰይፉን መዘዘና ለበለዓም ታየው። ያን ጊዜ አዎ፣ ፈጥናችሁ አትፍረዱ። እሺ፣ አሁን በለዓም ቢያስተውል ኖሮ አይመታትም ነበር። ከፊቷ ያ ጀግና ኃያል መልአክ ሰይፉን መዞ ቆሞ እንኳንስ አህያይቱ እሱስ መች ይቋቋመዋል? ይህ መንግስት ሌላ ኃያላንስ ቢሆን መች የእግዚአብሔር መልአክ ሰይፍ። ስለዚህ እናስተውል። ቶሎ ብላችሁ አትቆጡ። ቶሎ ብላችሁ አትበሳጩ። ላስተሳሰባችሁ ሁሉ ስፋት ስጡት። ይሄ ነው የሚያስፈልገው። በለዓም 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 አለው፣ መንገድ ጠማማ ነውና ከፊትህ ቆሜብሃለሁ፣ ከፊትህ ቆሜያለሁ እንዳትራመድ አለው። አህያይቱን ሲደበድብ የነበረው መሬት ላይ ወድቆ ተንበርክኮ ከመሬት ላይ ተዘረገፈ፣ ለመልአኩ ሰገደለት። ጠማማ ነው መንገድ፣ የማይረገሙትን ነው የምትረግማቸው። ስለዚህ የማትረገም ከሆነ ቄሱም መነኩሴውም ባይታዊም ይረብረብ አይደርስብህም። አይዞህ ልልህ ነው። እሺ፣ አዎ፣ የማይረገም ሰው አይረገም፣ የሚረገም ደግሞ አይመረቅም። እኔ እንዲያው ለመኖር እያልኩኝ እንዲያውም ነው የምላቸው፣ የማልፈልገው ሰው ከመጣ፣ የማልፈልገው ሰው ሲባረክ ቸብ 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 አድርገዋል።
ለመኖር ነው። ይሄ እኔ አልፈልገውም ሰውየውን አይደል? ከመጣብኝ እንዴት አደርጋለሁ? የምፈልገው ምዛናበት ከሆነ ከሆነ እንዲያውም ነካ አድርጌ ተዋለሁ። ለምን ልቤን ያውቃል፣ አይበሳጭም፣ አይቆጣም፣ አይቀየምብኝም አይደል? አንተና እኔ አንድ ከሆነ በእኔ የኔ ችግር ይገባል። በቃ የማደርገው ሁሉ ነገር ለበጎ ትተረጉመዋለህ። ጠማማ ሰው ደግሞ ምንም መልካም ብናደርግለት ጠማማ ነገር ነው የሚፈጥር። የማይድን አይድን፣ የማይጠቀም አይጠቀም። ስለዚህ መንገድ ጠማማ ነውና ተመለስ። ነገር ግን እሄዳለሁ ካልክ ደግሞ እስራኤልን እንዳትረግማቸው። የሚረገም ሕዝብ አይደለም፣ የተባረከ ሕዝብ ነው። ንጉሡን አስደስተው፣ መልእክቱን ፈጽምለት፣ ሂድ። ግን እስራኤል እንዳትረግማቸው። እግዚአብሔር ያልረገመውን ማን ይረግመዋል? እግዚአብሔር ያልተጣለውን ማን ይጣለዋል? ታዲያ ዓለም ሁሉ ተጣላን አይደል? ከመንግስትም ከቤተ ክህነትም ተጣሉን ዘንድሮ አይደል? እግዚአብሔር ስላልተጣላን አለን እንኖራለን። ምን ይመጣል? ምንድን ነው የሚመጣው? አይደል? የሚመጣ ጣጣ የለም። እግዚአብሔር አልተጣላንም። እግዚአብሔር ወዶናል። እግዚአብሔር መቅደሴን ስሩ ብሎናል። እግዚአብሔር ሕዝቤን አስተምሩ ብሎኛል። አስተምራለሁ፣ ገናም እሰራለሁ። ጨዋታ አቃቃ ጨዋታ ነው የምትሉት? እኔ አቃቃ ምን እንደሆነ አላውቅም። ጨዋታ ነው የተያዘው እንዴ? ይሄ እኮ ጠቡ እግዚአብሔር ጋር እኮ ነው። ውጊያው እኮ እግዚአብሔር ነው። የእግዚአብሔርን ስራ እኮ ነው የምሰራ። አንድ የሚሻርና ነገ የሚያልፍ የሚሞት አንድ ግለሰብ ማከብርና ማደገድግ መሰልኩ? እግዚአብሔርን እኮ ነው የማገለግለው። ይሄ እኮ የእግዚአብሔር ምርጥ ሕዝብ ነው። በነፃ የማገለግለው ሕዝብ እኮ የእግዚአብሔር ሕዝብ ነው። አይደላችሁ እንዴ? ታዲያ የእግዚአብሔርን መንጋ እኮ ነው የምጠብቀው። ያውም ዓለም አቀፍ መንጋ፣ በዓለም ዙሪያ የመጣ የተለያየ ቋንቋ የሚናገር ሕዝብ እኮ ነው የምጠብቀው። ታዲያ እኔን እረኛውን ዝም ብሎ ስሙኝ እንጂ ፍረዱልኝ እስቲ ወገኖች፣ እስኪ በወይን ቦታዬና በእኔ ፍረዱ አለ ጌታ ኢሳይያስ ምዕራፍ 5። በወይኑ ቦታና በእኔ ፍረዱ እንዳለ አሁን በዚህ ዘመንና በእኔ ፍረዱ እስኪ። እኔ እግዚአብሔርን መንጋ እየጠበቅኩኝ ደከመኝ ታከተኝ ሳልል ትናንት እስከ 11 ነው ያመሸነው አይደል? እስከ 11 እናንተም አይርባችሁ። እንዲህ ብትሆኑ እንዴት ቤቱ ይሰራ ነበር? እንዲያው እንዴት ገንዘባችሁ ይበረክት ነበር? እንዴት ሀብታችሁ ይሰፋ ነበር? እንዲህ ብትሆኑ ሀገራችሁ ስትሄዱ ቁማችሁ የማይደክማችሁ ቀን ሙሉ ትናንት። የሚገርም ነው። ለምንድን ነው ታዲያ ሀገራችሁ ማልዶ የሚያፏሽጋችሁ? ያላቀቀ አይዞህ፣ ልመደው ልመደው። እንደዚህ ከእንግዲህ በኋላ ሁልጊዜ ወንቅሸት እንዳላችሁ በስጋ ብንለያይም ከሀገርህ ብትሄድም ውጭ ሀገር ብትሄድም በስራ ምክንያት የተለያየ ቦታ ብትሄዱ ወንቅሸት እንዳላችሁ ብቻ 24 ሰዓት ልባችሁን ሀሳባችሁን ማለት ነው። እሺ፣ በመንፈስ ወንቅሸት፣ በስጋ ግን የትም ቦታ ነው። መንገዳችሁን የቀና ያድርግላችሁ። እንደዚህ ይሄ ነው የሚያስማማን። ነገ ሻንጣህን ይዘህ ስትሄድ፣ ነገ ፌስታልህን ቋጥረህ ስትሄድ፣ ነገ ጀሪካህን ይዘህ ስትሄድ ሀሳባችሁ ከጉዟችሁ አንስቶ ሚኒባስም ሁኑ አውቶቡስም ግቡ ወንቅሸት እንዳላችሁ በቃ በዘመናት ሁሉ ከወንቅሸት ላይ አልተጣላችሁም አይደል? እናንተ አሁን ግርግር ሲፈጠር በራሳችሁ ጥግ ይዛችሁ መቀመጥ። ግርግር ምን ያስገባችኋል? ከግርግር እኛ አንገባም። ለተቀደሰ ዓላማ የሃይማኖት ጉዳይ ከመጣ፣ የሀገር ጉዳይ ከመጣ ይሄ ዝም ብሎ በሆነ ባልሆነ ወጨበሬ ምን እኮ ገላጋዩ የሚሞትበት እኮ ነገር አለ አይደል? የተጣሉት ተቀምጠው ገላጋዩ ይመታል። አርፈህ ካልተቀመጥክ አሟሟት ይከፋል ማለት ነው። መመከራቸው ይህን የመሰለ ነገር ሁሉ የሚሆነው የሚሆነው ይሆናል፣ የማይሆነውም አይሆንም። አንተ ተጨመርክ፣ አንተ ቀረ፣ የሚጨመር የሚቀነስ ነገር የለም። ነገር ግን ለተቀደሰ ዓላማ ወደኋላ አንልም። ባልሆነው ምክንያት ደግሞ ዝም ብለን እኛ ካልሆነ ከጅል ጓደኛ ጋር አብረን ከኃጢአት ቦታ አንሰማራ። የሰውን ቤት ለማፍረስ፣ የሰውን ትዳር ለመቀነስ፣ ሰውን ከስልጣኑ ለማፈናቀል ካልሆነ ቦታ አንጨመር። በተቀደሰ ዓላማ ግን በሚያጸድቀንና በምንድንበት መንገድ ወደኋላ አንልም። ይሄ ነው የክርስትና ሙያው፣ ይሄ ነው። ወጣት ተነስ ባል ቁጥር የምትነሳ ከሆነ አሟሟት ይከፋል ማለት ነው። ፍጹም ሰብልን ታፈራለች። ጌታዬን የቆየ ነው ቢታንያ ላይ ያችን በለስ ለዘላለም ፍሬ አይኖርብሽ አላት፣ ደርቃ ቀርታለች። ከእናንተም አሁን እግዚአብሔር ፍቅር እንዳላቸው ብሎ ሲመጣ ከእናትሽ ጋር እየተጣላሽ፣ አባት ጋር እየተጣላ፣ የትዳር ጓደኞች እየተናከሳችሁ፣ ቤቷ ወጥራዛችሁ፣ እንዲሁ ልጆችና ቤተሰቦች ከጎረቤት ጋር በመተቱ በድግምቱ በሐሰተኛ ምስክር በክስ ወይም ደግሞ መንገድ ላይ አሸምቆ በየት ያልች ብሎ እያደባችሁ ልግደል በማለት የሚጠብቅ ከሆነ ፍሬ አልባ ሆናችሁ ቅሩ ይላቸዋል። ከዛ በኋላ ብትነግዱ ማትረፍ የለም፣ ብታርሱ ማብቀል የለም። የጨበጣችሁት የረገጣችሁት ባትሎ የወለዳችሁት የተረገመ ሆኖ ይቀራል ማለት ነው። ፍሬ ካፈራችሁ ግን የረገጣችሁት ሁሉ ዮሴፍ ወደ ጲጥፋራ ቤት ግብፅ በገባ ጊዜ የጲጥፋራ ቤቱ ተትረፈረፈለት። ማን ስለገባ? ዮሴፍ ስለገባበት። በእውነት የዚህን የወንቅሸትን ቃል ኪዳን የወንቅሸትን አገልግሎት ስትቆፍሩ ነበር። ድንጋዩን አንከባለላችሁት፣ ተራራውን ደረመሳችሁ፣ ታሪክ ሰራችሁ። ዝናቡን ዝናብ አላላችሁትም። ግና ሄዳችሁ ጢስ አባይ ሄዳችሁ ገንዘባችሁን ለገሳችሁ፣ በበጎ ሕሊና ተባበራችሁን፣ ከእኛ ጋር እንሙት ብላችሁ አብራችሁ ከረማችሁ። እንዲህ ሁናችሁ አሁን ቀጥታ ይህን ቃል ኪዳን ጠብቃችሁ ብትሄዱ እንኳን የምትገቡበት የእናንተ ቤት መንገድ ሁሉ የተባረከ ነው፣ የምትሄዱበት መንገድ። ግን ባርኬሻለሁ እያልክ መባያ እንዳታደርገው ነው። ይሄ ትንሽ ሰው ስልጣን ሲሰጡት አይቻልም። በገባህበት ቤት ሁሉ እኔ ባርኬሃለሁ፣ ወንቅሸት ከርሜያለሁ እያልክ መነገጃ እንዳታረገው። እኔ አላልኩም አይደለም፣ እንደኔ ነው መሆን። በቃ ብዙ ሲሰጣችሁ በድብቅ ተጠቀሙበት። አንዳንዱ ህልም አሳየኝ ይላል። ሰይጣን ሲያቃዥ ባደረ ቁጥር ሀገር ልታተራምስ ነው። ህልም እኮ ሰይጣን የሚያሳየው ህልም አለ። ህልም እኮ ቀን ያሰብከውን ሁሉ የሚያያል። አራት አምስት አይነት የህልም አይነቶች ሰው ቀን የሚያየውን ያያል። ያ ህልም አይደለም እኮ ሰው ሰይጣን ያሳየዋል። ዝም ብሎ ለማቃዠት የማይደርስ የማይፈጸም ነገር ሊያባባ ወይም ሊያስጎመጅህ አሜሪካ ወስዶ እንደ ቁጭ አድርጎ ያድራል። ማልዳ ስትነሳ ግን ዳዊት ጎጆ ነው ያለ። ያ ህልም አይባልም። ሊያባባ ከገደሉ ከቶ ሞት ወርስ ስታራለህ። ማልዳ ግን አልጋው ተኝተህ ነው ያለ። ይህ ህልም አይባልም። ህልም ማለት ትክክለኛ የእግዚአብሔር መልአክ የሚያሳይ እነ ዮሴፍ እንደሚያየው ህልም ማለት ነው። እና ህልም ሁሉ አትመኑት። እሺ፣ እንደምን ቆያችሁ? እንግዲህ ትምህርታችን የኔና የእናንተ ነገር ተገናኘን መቼም ለጥበበኛ ትንሽ ይበቃዋል። ፍሬ አፍሩ ብያችኋለሁ። ፍሬያማ ሁኑ ብያችኋለሁ። ፍሬ ይኑራችሁ ብያለሁ። ሆምጣጤ አታፍሩ፣ መርዝ አታፍሩ። ፍጹም ሰብል ትሆናለች። ፍጹም ሰብልን ታፈራለች። መከር ይደርሳል፣ ይታጨዳል፣ በጎተራው ይከተታል። ጎተራ ማለት መንግስተ ሰማያት ናት። በምድር የምድሩን በረከት ነግሬያችኋለሁ። ጥሩ ትዳር ትይዛላችሁ ብያለሁ። ወረት ትይዛላችሁ፣ ሀብት ታፈራላችሁ፣ ልጅ ትወልዳላችሁ። በቤተሰቡ በአካባቢው ተሰሚነት ይኖራችኋል። ሽምግልና ቁጭ ስትሉ የተቀመጣችሁበት ሁሉ ይታረቃል። እኔ ሕፃን ሁኜ ገና ኮፈዳ ስዞር በጎጃም ሽማግሌው ይለፋል፣ ቄሱ ይደክማል። ለማስታረቅ ማለት ነው። እሺ፣ ሰውና ሰው ይጣላል፣ በደም ሰው የተጋደለ ካለበለዚያም የተጋመሰ አለዛም መሬት የተቃማ እንደዚህ ሰው ቄሱ ይለፋል፣ ይደክማል። መጨረሻ ላይ አባ ዮሐንስ ይምጡ ያስታርቁ እባላለሁ። ገና አስቀድሜ ሌሊት ነገሩን እቆጣጠረዋለሁ። መንገዴን ስሄድ ደግሞ ፈጣሪን እያሰብኩ እሄዳለሁ። ገና የሚታረቀው ሰውዬ እዛ ማዶ ካየኝ እያለቀሰ ነው የሚቆየኝ። በላዩ ላይ ያደረው ያ የቂም መንፈስ መጣብኝ መጣብኝ። ገና ልጅ ሁኜ አቸፈር ላይ ሜጫ ላይ ነው ውራ ኢየሱስ አካባቢ ዳጊ፣ ጅባቻ የመሳሰሉት ይስማላ፣ ላሊበላ፣ ኩርባ፣ ደለክስ፣ ጉግ፣ ሊበን አካባቢ ያደኩበትን ለመነገር እነ ኩስኩስት እዚህ ሜጫ ላይ ደብረ ፀሐይ፣ ኳጃ አቦ፣ ኳጃ ጊዮርጊስ ይህን የመሳሰሉ በዚህ ብዙ ጊዜ የኖርኩበት እዛ ነው። ገና ባሻጋሪ ሳይኝ ኮፈዴ ይዤ እኮ ነው የምሄደው። እኔ እንደ ቄሶች ካባ ለብሼ፣ እንደ ሽማግሌዎች ጥሩ ነጭ ኩታ ለብሼ አይደለም። ኮፈዳ ይዤ ነው። ኮፈዴን አልለቅም። በዛው ለምኜ ነው የምመለስ። በዛው በእንተ ማርያም ሁለት ስራ ነው የምሰራ። እነሱን አስታርቄ ለምኜ ነው የምመለስ። ደግሞ የእርቁ ደግሞ እንደናንተ ፍንጥር አልጠጣም እኔ።
አንተ ሳታስታርቅም ነገ ለሚባባሰው ነገር ፍንጥር ትጠጣለህ። ለፍንጥሩ እያሉ ሰው የሚያጣሉ ሽማግሌዎች አሉ። አይደለም እንዴ? ከተጣሉላቸው ፍንጥር ይጠጣሉ። ካልተጣሉ ስራ ከማጣት ልጅ እንዳፋታት የሚል ነገር ተረት አለ አይደል? አሁን ስራ ብሎት ያ ሰውዬ ሲያፋታ ይሆናል። ስለዚህ ውድ ኢትዮጵያውያን የተዋህዶ ልጆች አቤት አትሉ፣ ፍጹም ሰብልን ታፈራለች። ፍሬያማ ለመሆን ያብቃችሁ። ይሄ ሁሉ ወጣት ካፈራልኝ እኔማ ታድያለሁ። ለእውነት እኔ የተባረኩ ሰው ነኝ። ይሄ ሁሉ ስትሄዱ አሁን ቁም ነገር ከያዛችሁ ለራሳችሁ ትዳር እኮ ነው የምመክራችሁ። አልብሰኝ፣ አብላኝ፣ ስጠኝ አላልኩም። ለራስህ ሰው ሁን። እኔ ድሃ ነበርኩ፣ እኔ ወደኩ ሰው ነኝ። ይኸው አንበሳሜ ከተማ ላይ ከፍጥረት ሁሉ የማንስ ሰው ነኝ። በቃ የደብተር የእስክሪብቶ ያን ጊዜ እኛ ስንማር ዩኒፎርም የለም እንጂ ዩኒፎርም ይገዛልኝ አልነበረም። ቋሚ ልብስም የለኝም እንኳ ዩኒፎርም ደግሞ ለዓመት ተብሎ። ዛሬ እኮ የፕሮፌሰር ልጅ መስለህ እየተማርክ እኔ ደግሞ ጫት ትቅማለህ፣ ወድቀህ ትገኛለህ። ሰክረህ የለፉ ደክመው ለፍተው ያስተማሩ ዘመዶችን ብድር እንደመመለስ ሁልጊዜ በዛው ትከሻ ላይ ወድቀህ ሀገሪቱን ሸክም ለሀገሪቱም እኮ ነው እጣ ፈንታ። ራሳችን ከቻልን እኮ ለሀገራችንም ደገፍን ማለት ነው። ሀገራችንም ረዳን ማለት ነው። ሲሆን ለሀገር ልማት የልማት ዘርፍ ማስፋት፣ ምሯን ማለምለም፣ ተራራውን ማለምለም፣ ከተማውን ማልማት ሲሆን እንደኔ እንደ በረው ምን ገዳሙን በረሃውን እንዳለመለም ካልሆነ ደግሞ ራስክን መቻል፣ ራስክስ ጥረህ ግረህ ራሱን የሚረዳ ምስጉን ነው ይላል መጽሐፍ ቅዱስ። ራሱን ካበላ ካጠጣ ከለበሰ የዓመት ልብሱን የዕለት ጉርሱን ከቻለ ይህ ሰው ምስጉን ነው። እዚህ በላይ ምንም አይጠበቅበትም። ትርፍ የሚፈለግባቸው ጊዜ ላደላቸው ሰዎች ነው። እና እንግዲህ ራሳችሁን ለመቻል ያብቃችሁ። እኔስ ከፍ አድርጌ ነው የምመርቃችሁ። ለብዙ ሰው ለአያት፣ ለቅማት፣ ለቤተሰብ፣ ላስተማሩ፣ ለረዱ፣ በየበረንዳው ለወደቁ ለመትረፍ ያብቃችሁ። እኔ አፍሼ ነው የምሰጥ መቼም በእውነት አፍሼ ነው የምሰጥ። እናንተ ግን እኔ አልፈልግልህም ካልከኝ ወጸሎቴን ይገባ ውስተ ሕፅኔ ሰብሰብ አደርገዋለሁ መልስና እምቢ ካልከኝ ጌታ አደርጋለሁ አልደፋውም። እሺ። እና እንግዲህ ወደ ርዕሳችን ማርቆስ ምዕራፍ 4 ቁጥር 28 ፍጹም ሰብልን ታፈራለች በተባለው ክፍል 2ና 3 እያልን እንማማርበታለን። ዛሬ መስከረም 3 ቀን 2012 ወደ ማሳው ብዙ አዝመራ አልፋችሁ መጣችኋል። ጤፍ አይታችኋል፣ ስንዴ አይታችኋል። ታዲያ ግን እንኳን ከተማ ያደጋችሁት ከኔ ጋር ያሉት አሁን ገጠር ያደጉ ናቸው። ስነድ በማሳው ይሄ ጤፍ ነው ይሉኛል። መብላት ብቻ ነው የምታውቁት፣ ባይሆን ጤፉን እንኳን አታውቁት። ይገርሙኛል። እንዴት እኔ የዱር እንጨቶች ሁሉ አይጠፉኝም። በቃ በጫካ ነው እንጨት ስለቅም ነው ያደግኩት። ሁሉን ነገር ብዙ አውቀዋለሁ፣ አይጠፋኝ። ይሄ ጤፍ ነው ይሉኛል፣ ይሄ ስንዴ ነው ይሉኛል። ስንዴና ገብስ መለየት የማይችሉ ግራና ቀኛቸውን የማያውቁ ሰው ያደለው ይጎለጉላል፣ ያደለው ያመርታል፣ ያደለው በጎታ ይሞላል። ደግሞ መለየት እንኳን ይሄ ነው እንጂ ብዙ በረሃ አልፋችሁ መጣችኋል። ጤፉ፣ ባቄላው፣ ስንዴው፣ አተሩ፣ ሽምብራ እንኳን ከዚህ በኋላ ነው የሚዘራ። ገብሱ አሁን እየታጨደ ታጭዷል፣ ስራ ላይ ውሏል። እንዲሁም እየተበላ ነው ገብሱ። ጎመን አልቆላታል፣ አቀና ወጣለች። በሳቅ ነው የምትፈልጉት። ጎኔን ተቆጥሼ ባወጣሁት ነፍስ ምን ትንሳሉብኝ ማሽላና ገብስ አለች፣ ጎመን ናት። አሁን መከራዬን አይቼ ባቀናሁት ገዳም ሁሉ እኩል፣ ሀገረ ስብከት፣ ወረዳ ቤተ ክህነት ሁሉ እኩል አይደለም። እጁን ሰደድ ሰደድ ለመጉረስ ያቃጥላል፣ አይበላም። ይሄ ወቅት ፍጹም ፍጹም ሰብልን ታፈራለች። ማርቆስ ምዕራፍ 4 ቁጥር 28። ያስተማረን የመከረን የገሰጸን አምላክ የተመሰገነ።